ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
የደጀኔን አንደበተ ርቱዕነት ቸርነት መስክሯል። የደስታውን መግለጫም ቆንጆ ምሳ ጋብዞታል። የደጀኔ ንግግር በበዓሉ ላይ የተገኙትን ሁሉ ልብ ገዝቷል። የማሻ ነዋሪዎችን ሁሉ መሀረባቸውን አስፈትቷል። የወረዳው ሴቶች ማህበርና የገበሬዎች ማህበር ተመራጮችም ደጀን እንሆናለን፣ እናግዛሃለን ብለው ቃል ገብተዋል። ይህ ለደጀኔ እጅግ ትልቅ ስኬት ነው። ከነዋሪዎችና ከበዓሉ ታዳሚዎች ገንዘብ እንድታሰባስብ የተመረጠችው ወለላ መሆኗ ትክክለኛ ምርጫ ነው ቢልም ደጀኔ የተሰጣትን ኃላፊነት በቃኝ ተረከበኝ ብላ ደጀኔ ጋር መጥታለች። ምክንያቷን ሌላ ቦታ ተገናኝተን ልንገር ብላ ቀንና ሰዓት ቆርጣ ቀጥረዋለች። የወለላ ኃላፊነት ለሌላ ተማሪ ተሰጥቷል። ወለላ ግን ምን ሆና ይሆን? ደጀኔ ሆዱን እየበላው ነው። ደጀኔ ተመስገንን ሰዎችን ረስተህ ስራህን ስራ እያለው ነው። ቅስሙ ለተሰበረው ተመስገን ደጀኔ ሞራል እየሆነው ነው። ምክሩን የተቀበለው ይመስላል። ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 37 እነሆ።
በእርግጥ አንድን ትምህርት ቤት ያውም አንደኛና ሁለተኛ ደረጃን ማስተዳደር ማለት በጣም ከባድ መሆኑን መገመት አያስቸግርም። ግን እንደምታየው በትምህርት ቤቶች ውስጥ የሚመደቡት ርዕሰ መምህራንም ሆኑ አስተዳዳሪዎች ቅንጣት የስነ ልቦና ወይም የማስተዳደር እውቀት ኖሯቸው አይደለም። በስመ የሥራ ልምድ በሥራ ዓለም የቆዩበት ጊዜ ታይቶ ወይም አንዳንዴም በግዴታም እንደሚመደቡ ከኔ በለጠ ታውቃለህ አይደለም እንዴ? እሱስ አውቃለሁ አለ በአዎንታ ራሱን አነቃንቆ። እና ይህን ካወክ ወንበር ይዞ ቢሮ የተቀመጠ ሁሉ ተማሪዎችንና መምህራን በትክክል ይመራል ማለት አይደለም። ላነሳው ጥያቄ መልሱ ሁሉም ነገር የሚስተካከለው መንግስት በቂና አስፈላጊ የሰው ኃይል ተሟልቶ ተገቢዎቹን ሰዎች በተገቢው ቦታ ሲያስቀምጥ ይመስለኛል። እስከዚያው እንደምንም መጣር ነው። ተግባባን ብሎ እንደገና ትከሻውን መታ አደረገው። ተመስገንም የመግባባት ምልክት አሳየውና ሁለቱም በአንድ ትንፋሽ ብርሌያቸውን አጋቡ። እኩለ ቀን ወደ መገባደዱ አካባቢ ድካም ስለተጫጫነው ከትምህርት ቤት ግቢ ወጥቶ ወደ ቤት ሄደ። ቀለሟ ስራዋን ጨርሳ ጸጉሯን እያበጣጠረች ነበር። ቤቱን ተጠርጎ የተጤሰበት ዕጣን መዓዛ ሰጥቶታል። እሷ ከመጣችበት ጊዜ ጀምሮ ደጀኔ ቤት እየመሰለ ሄደ ብሏል።
ምን ነው አመሞት እንዴ?
አለች ገብቶ አልጋው ላይ ዝርግፍ ሲል። ደህና ነኝ። ያመመኝ ይመስላለሁ እንዴ? አለ የኋሊት ደገፍ ብሎ እያያት።
ፊቶ ጥቁርቁር ብሎ ገብተው ውድቅ ሲሉ ጊዜ ነዋ
አለች እንደ ቆመች ታበጥርበት የነበረውን ሚዶ እየጠራረገች።
ምሳ ላመጣሎት ነው
አለች ቀጥላ ጫማውን ሲያውላልቅ አይታ። አሁን አልበላም፣ ትንሽ ልተኛ አለና በጀርባው ተንጋለለ።
ኧረ ላምጣሎትና ይብሉ።
ሙች አልበላም፣ ይልቅስ አንድ ነገር ልንገርሽ አለ በጀርባው እንደተንጋለለ የግራ እጁን አመልካች ጣት ቀስሮ።
ምን?
አለች የሚነግራትን ለማወቅ በመጓጓት። በእናትሽ ሁለተኛ አንቱ እንዳትይኝ፣ እኔ አንቱ መባል አልፈልግም።
ለምን?
አለች አጭር ሳቅ ስቃ። ወንዶች መዳራት ሲፈልጉ አንቱ አትበሉን ከማለት እንደሚጀምሩ ሳትሰማ አልቀረችም። እኔ አንቱ ስባል ከመጠን በላይ ያረጀው ይመስለኛል። የውጩን ማለት የትምህርት ቤቱና የአካባቢውን እችለዋለሁ፣ ግን ቤቴ ውስጥ በምንም አይነት አንቱ መባል አልሻም።
ታዲያ አንተ ልሎት ነው እንዴ?
አሁንም አንቱ አትበይኝ አለ እየሳቀ።
ሆሆይ
አለችና ተቀምጣ የጀመረችውን ጸጉሯን ማበጣጠር ቀጠለች። የወለላን ሁኔታ አሰበ። ያችን እንኳንስ ተናግረዋት የጠየቀችውን እምቢ ሊሏት የማይገባ የገጠር አመልማሎ የትኛው ጨካኝ እንዳስከፋት ለማወቅ ሲያወጣና ሲያወርድ እንቅልፍ ወሰደው። ሲነቃ ሰዓቱ ከ11 አልፎ ነበር። ቀለሟ ቡና አፍልታ ከጎረቤት የተዋሰቻቸውን ሲኒዎች ደርድራ እየጠበቀችው ነበር። ፊቱን ተጣጥቦ ትንሽ ምግብ ሲቀማምስ ቡናውን ይዛ ከተፋለች። ብዙ ተኛው እንዴ ብሎ ጠይቃት ጀበናው አጠገብ ስትቀመጥ።
አይ ብዙ እንኳ አልተኙም።
ተይ አላልኩሽም አለ የቀልድ ቁጣ እየተቆጣ።
ምኑን?
ብላ ደንገጥ አለችና
አሃ ኢንሻ አልተኛህም
አለች አንዴ ጀበናውን አንዴ ሲኒዎቹን እያየች። አድራሮ ከሰራቸው ቁም ነገሮች መካከል ትልቁ ቀለሟን ይዞ መምጣቱ ነበር። ሁሉንም በሰዓቱ ከማግኘቱ ሌላ የምትሰራው ነገር ይጣፍጠዋል። ወር ሊሞላት ትንሽ የቀራት ሲሆን ይሄ ነው የሚለውን እንከን አላየባትም። ሁለት ሲኒ ቡና ጠጥቶ አመሰግናለሁ አለና ወደ ትምህርት ቤት አመራም። በዓሉ እያበቃ ሲሆን ሰውም እየተሳከረ ነበር። ግማሹ ክብ ሰርቶ ሜዳ ላይ ቁጭ ብሎ ይሳሳቃል። ሌላው አይናፋርነቱ የተመሰከረለትን ያህል አውላላ ሜዳ ላይ ካያት ጋር ሁሉ ካልተዳራሁ ይላል። የቀረው ለየብቻው የቤት ግድግዳ ወይም የዛፍ ግንድ ተደግፎ እንደ ማንቀላፋት ይከጅለዋል። ቸርነት ለብቻው ራቅ ብሎ ጀርባውን ወደ ሰዎቹ አድርጎ ተቀምጧል። አቶ ተክሉንና ሌሎቹን ሰዎች ከወዲያ ወዲህ ብሎ አሰባሰበና ሳጥኑ ተከፍቶ የተገኘው ገንዘብ ተቆጠረ። በአንዲት ዕለት ያውም በጥቂት ደቂቃዎች መግለጫና የትብብር ጥያቄ ከ300 ብር በላይ ማግኘት ቀላል አልነበረም። አስተዳዳሪው ተረክበው ከፈረሙ በኋላ እርካታ እየተሰማው ግቢውን ለቆ ወጣ። የቀረውን ጊዜውን ወይዘሮ ወርቄ ቤት ሄዶ ጠጁን ሲቀማምስ አመሸና ገብቶ ተኛ። ሌሊቱን በካፊያ መጠን ሲዘንብ ያደረው ዝናብ እስከሚቀጥለው ቀን ከሰዓት ድረስ አላቆመም። መጠኑም ጨምሮ በኃይል አይጥልም ወይም ጨርሶ አያባራም። እንዳው ብቻ ባደረበት ሁኔታ ቀኑንም ሲወርዱ አለ። እጭ ምን ጨቅጫቃ ዝናብ ነው አለ ደጀኔ ብርድ ልብሱን ተከናንቦ እየተገላበጠም። ቀጭኗን የሞቻ ብርድ ለመከላከል ቀለሟ በትልቅ ገል ያቀጣጠለችው እሳት እክፍሉ መሃል ይንቀለቀላል። እሷ አንዳንዴ ብቅ እያለች ሰብስባ ካስቀመጠችው ማገዶ አንድ ሁለት ጨምራ ትቆሰቁሰውና ወደ ስራዋ ትሄዳለች።
በጣም አስጠላል። ወይ አልዘነበ ወይ አላቆመ
አለች ከገሉ ወጥተው የወደቁትን ስንጥሮች መልሳ እየከተተች።
ደግሞ የብርዱ ይባስ
አለች ቀጥላ። ምንትስ ያሳቅፋል ነው የሚባለው አለ።
ሆሆይ የኔ ምን አባት ያውቃሉ
አለች ፊቷን ወደ ሌላ አቅጣጫ እየመለሰች። ሲባልም አልሰማሽ አለ ተኝቶ እየሳቀ።
መስማት ሰምቻለሁ
አለች በነበረችበት ሁኔታ። ከሁኔታዋ ምንም የማታውቅ የቤት ልጅ መሆኗን ገመተና ዓይኑን እሳቱ ነበልባል ላይ ተክሎ ዝም አለ። ምሳውንም የበላው እዚያው ከተኛበት ሆኖ ነበር። ሞቅ የሚያደርገው የበርበሬ ወጡን በላና አንድ ብርጭቆ ሻዩን ጠጥቶ ተነሳ። ዝናቡ የማባራት መልክ ቢያሳይም ደመናው ግን እንዳለ ነበር። አንድ ቦታ ጠቁሮ ሌላ ቦታ ሳይነጣ ግራጫ ደመና ሰማዩን ከአድማስ አድማስ ጋርዶታል። ልብሱን ደራርቦ ለበሰና ወጥቶ በር ላይ ቆመ። በጎሬ በር በኩል አንዳንድ በዝናብ በስብሰው ከበቅሎ ኋላ ኋላ እየሮጡ ወደ ማሻ ከሚገቡ ነጋዴዎች በቀር ሌሎች ሰዎች አይታዩም። ብቻ ከየቤቱ ጣሪያ የሚነሳው ጢስ ቀጥ ብሎ ወደ ሰማይ እየወጣ በኖ ይጠፋል።
በብርድ የት ልትሄድ ነው?
አለች ቀለሟ አንገቷን ወጣ አድርጋ እያየችው። ቀጠሮ አለብኝ፣ እንደምንም መድረስ አለብኝ። ግን ሳየው ጤዛውና ጭቃው አያነቃንቅም አለ ጀርባውን ሰጥቷት እንደቆመ። ስንት ሰዓት ይሆን ብሎ ጠየቃት ከተል አድርጎ።
9:30
አለች የሹራቧን እጅጌ ገለጥ አድርጋ እያየች። ለመሄድ የቆረጠ መሆኑን ስታይ ተመልሳ ገባች። ደጀኔም 10 ደቂቃ ያህል እዚያው በር ላይ እንደቆመ አሳለፈና የሱሪውን ጠርዝ እየጠቀለለ እግር ሹራቡ ውስጥ ከቶ ፊቱን ወደ ቀጠሮው ቦታ አቀና። በርግጥ ጭቃው አያነቃንቅም። በሁለቱም ጫማዎቹ የጎን ቀዳዳ በኩል ይገባል። ስለ አዲስ ጫማ መግዛት ጉዳይ አንጎሉ ውስጥ ሌላ አጀንዳ ከፈተበት። በየጊዜው በወር መጨረሻ ደሞዙን ሲቀበል አዲስ ጫማ ለመግዛት ያቅዳል። ደሞዙን ሲወስድ ግን አያስታውስም። ቀደም ሲል በክረምት አዲስ አበባ ለመሄድ ባቀደበት ወቅት ጫማ ብቻ ሳይሆን ሙሉ ልብሱን መቀየር እንዳለበት ያስብ ነበር። አሁን ግን አስፈላጊነቱ እምብዛም ሆኖ ታየው። ማሻ የሚቆየው ስራውን ብሎ ነው። ማሻ ደግሞ ለበሰ አልለበሰ፣ ዘነጠ አልዘነጠ ሁሉም ያው ነው። የሚሄድ ከሆነ ሰሞኑን ከሚቀበለው የሰኔ ወር ደሞዙ ትንሽ አስቀምጦ የሐምሌ ወር ደሞዙን ጨምሮበት አስፈላጊ የሚላቸውን ነገሮች መግዛት ይችላል። ይህን እያሰበና ሻል ያሉ ቦታዎችን መርጦ እየረገጠ እርምጃውን ሲቆጥር ነበር ገበያውን አቋርጦ በስተደቡብ ወደ ቴፒ የሚያስወጣው ቁልቁለት ላይ ደረሰው። ቁልቁለቱን ከመጀመሩ በፊት ቆም ብሎ ዙሪያውን ተመለከተ። ገና የነጋ ይመስል እቤት ውስጥ ታጉረው የዋሉት ፍየሎችና በጎች ከየቤቱ ተከታትለው እየወጡ መበታተን ጀምረዋል። ታስረው በቆሙበት ዝናቡ አድሮ የዋለባቸው ፈረሶችና በቅሎች ዓይናቸውን ጨፍነውና ጭራቸውን ሸጉጠው ይንቀጠቀጣሉ። ከአንዳንድ ለሰፈር የቡና ሲኒያቸውን እየያዙ ጥግ ጥጉን ከቤት ቤት ከሚሄዱ ባልቴቶችና ከተከተሏቸው ሕፃናት በቀር ሌላ ሰው አይታይም። ምናልባት ወለላ በአካባቢው ካለችና አብረው ወይም ተከታትለው ሲወርዱ ቢታዩ ጥሩ እንደማይሆን በመገመት መጠንቀቁ ነበር። የሚያሰጋው ነገር አለመኖሩን ካየ በኋላ እንደ በፊቱ ቀስ እያለ ቁልቁለቱን ወርዶ ከተባለው ምንጭ ጋር ደረሰ። በነገረችው አቅጣጫ ወደ ጫካው የምታስገባውን ቀጭን የእግር መንገድ ተከትሎ እንደሄደ ወለላ ከፊት ለፊቱ ስትመጣ ተመለከታት። ነጠላዋን እስከ አፍንጫዋ ተከናንባ ድምፅ እንደሰማች ድኩላ ነቃ ብላ አንዴ ወደ ግራ አንዴ ወደ ቀኝና ወደ ኋላ እየተመለከተች በፍጥነት ትራመዳለች። እሱም በበኩሉ አካባቢውን ቃኘና ቆሞ ጠበቃት። ከየዛፉ ቅጠሎች ላይ የሚንጠባጠበው ውሃ ከወዳደቁ ቅጠሎች ላይ ሲያርፍ የብዙ እንስሳት ዱካ ድምፅ ይፈጥራል። እህስ ወለላ ደህና ነሽ? አለ ግራ እጁን ሱሪው ኪስ ውስጥ እንደከተተ ቀኙን ለሰላምታ እየዘረጋላት።
እንደምን ዋልክ teacher?
አለች። እሷም እጇን ከነጠላዋ ውስጥ አውጥታ እየጨበጠችው። የእጇ ሙቀት ዘልቆ ተሰማው። ለትንሽ ጊዜ ምን እንደሚባባሉ ግራ የተጋቡ መስለው ቆመው ቆዩ። በኋላ ወለላ
በዚህ በኩል ሰው ስለሚተላለፍ ወደዚህ ወረድ እንበል
አለችው፣ ቁልቁል ጥቅጥቅ ወዳለው ጫካ እያሳየችው። እሺ፣ ግን እኔ መንገዱን አላውቀውም አለ ባሳየችው አቅጣጫ መንገድ እንዳለ ለማየት አትኩሮ እያየም። እንዲከተላት ምልክት ሰጠችውና በዛፎቹና በቁጥቋጦቹ መካከል እየጣሰች ወረደች።
እዚህ እንሁን
አለችው አንድ ጫካው መሃል ላይ ያለ ገላጣ ቦታ ላይ ሲደርሱም።
አንድ ትልቅ የወደቀ ግንድ ላይ ከተቀመጡ በኋላ እሺ ወለላ፣ ምን ነበረ የትላንት ችግርሽ? ብሎ ጠየቃት። መልሱን አይኗ ላይ ያነበው ይመስል ፍጥጥ ብላ ተመለከተችው። የልቧ አመታት እንደ ኮረኮሩት ፈረስ ሲጋልብ ተሰማው። ንገሪኛ።
እሺ፣ ግን እንዴት ብዬ ልንገርህ?
አለች ከሱ ላይ የነቀለቻቸውን አይኖቿን ጫካ ውስጥ እየወረወረች። ግድ የለሽም፣ የጨነቀሽን ነገር ግልጽ አድርገሽ አጫውጪኝ፣ አትፍሪኝ።
እኔ እንኳን ብዙ ጊዜ ልነግርህ ፈልጌ ይቅር ብዬ ትቼው ነበር
ብላ በማቅማማት አይነት ዝም አለች። ንገሪኝ አልኩሽ አለ ጉጉት ሆዱን እየቆረጠው።
Teacher፣ መቼም መሀላችን ምንም ግንኙነት የለም። አንተ አስተማሪ ነህ፣ እኔም ተማሪ ነኝ
ብላ እንደ መተከዝ አለችና
ግን ከጥር ወር ጀምሮ እኔ ከአንተ ጋር ያ ግንኙነት ያለኝ ይመስል
ብላ አቋረጠችና ፊቷን በነጠላዋ ሸፍና ስቅስቅ ብላ አለቀሰች። ደጀኔ ሳይታወቀው በድንገት ተነስቶ ቀና አደረጋትና አይዞሽ፣ ምን እንዲህ ያደርግሻል? ንገሪኝና ለሁሉም ነገር መፍትሄ እንፈልግለታለን አላት በነጠላዋ ፊቷን እየጠራረገ። የትንፋሿ ግለት እጁን አሞቀው።
እና በገባው በወጣው ቁጥር እቤት ድረስ እየመጣ ደግሞ ሰው እየላከ ሲያስፈራራኝ ቆየ
አለች በነጠላዋ ጫፍ እየተናፈጠች። ማን ነው? ማን ነው እሱ?
ድንገቱ
አለች መሬት መሬት እያየች። ምንሽ ነው? አለ በፊት ከተቀመጠበት ቦታው እየተመለሰ።
ምንም አይደል።
እጮኛሽ ነው?
አይደለም፣ እኔ እጮኛ የለኝም።
ከአሁን በፊት ግንኙነት ነበራችሁ?
የለንም። እንዲህ ነው፣ እኔን የሚያሳድጉኝ ሴትዮ ዘመዴ ናቸው እንጂ ወላጅ እናቴ አይደሉም
ብላ በሰፊው ጀመረችለት።
እና ከ3 ዓመት በፊት እሱ እዚህ ሀገር ተመድቦ እንደመጣ ትምህርት ቤት ስሄድም ስመለስም መንገድ ላይ እየጠበቀ ያስቸግረኛል።
ምን እያለ አለና ጠየቃት። መሀል ላይ አቋርጧት አለና ጠየቃት። መሀል ላይ አቋርጧት።
ምን ይለኛል እንጃለታ
ብላ ሳቀችና ቀጠለች።
ታዲያ እኔ ቢቸግረኝ ከትምህርት ቤት ወንዶች ልጆች ሸኙኝ እያልኩ ሲሸኙኝ ነበር። እነሱንም ምን እንደሚያደርግላቸው እንጃ አንሸኝም እያሉ እምቢ አሉኝ። በመሀሉ እትዬን
ብላው እንደገና እምባዋ አቋረጣት። ኦፍ እባክሽ አታልቅሺ። ማናቸው ትዬ?
አሳዳጊ ናቸዋ። ሰው ልኮ ይስጡኝ ላግባት ብሎ ጠየቃቸው። እሳቸው በፊት የመስማማት መልክ አሳይተው ነበር። በኋላ እኔን ሲጠይቁኝ እኔን ከትምህርት ያቋርጠው ለማንም የሚሰጡኝ ባይወልዱኝ አይደለም እንዲህ ቢያደርጉ በማንኛውም ጊዜ በግማሽ ክንድ ገመድ ራሴን አጠፋለሁ ስላቸው ደንግጠው ሄደው ለእኔ እምቢ ብላኛለች፣ አንተ ቦጭ እንደምንም አግባብታት እሺ ካለች ሞክር ሲሉት አንድ ትሰማ የነበረች ልጅ መታ ነገረችኝ። እኔ ሁሌ እየተጠነቀቅኩኝ ሳመልጠው እሱም ዝውውር ወደ መቱ ቢሰጠው አልፈልግም ብሎ እዚሁ ከረመ። ሁሌ አጥፍቼሽ እጠፋለሁ ይለኝ ነበር። በዚህ ዓመት ደግሞ እኔ ድንገቱ ምን አንሶኝ ነው እምቢ ብለሽ ያን ጭባ መምህር የመረጥሽው? እመኚ ሁለታችሁንም አጋድሜ እኔ እጄ ሳይያዝ አመልጣለሁ፣ ግፋ ቢል ሞት ነው ይለኛል። ምንም ግንኙነት እንደሌለም ብነግረውም ሊያምነኝ አልቻለም። በኋላ ልትገድለኝ ከፈለክ እኔኑ ግደለኝ እንጂ በከንቱ ምንም የማያውቀው ንጹሕ ሰው ደም አታፍስስ ብለው አልሰማለኝ። በየቀኑ ቤት ድረስ እየመጣ እያስፈራራኝ ይሄዳል። ታዲያ ትናንት እርዳታውን ስሰበስብ አስራት ልክ ገንዘብ የሚጨምር መስሎ ለብቻ ጠራኝና ዛሬ ሁለታችሁም የመጨረሻ ቀን ከሚሆን እያየሁሽ ሳጥኑን ሰተሹ ተመለሽ ብሎሻል ብሎ አስፈራራኝ።
አድማጮቻችን፣ ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 38 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።